ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በጨለማ ወይም በምሽት ስልክን መጠቀም ስላለው ከፍተኛ የጤና ጉዳት ነው የምንነግራችሁ። የሚጠቅም ነገር ነው ከዚህ ቪዲዮ የምታገኙት። እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ከመሸ በኋላ በጨለማ ስልክን መጠቀም ከምታስቡት በላይ ከፍተኛ የጤና ጉዳት ነው የሚያመጣብን። አብዛኛዎቹ ስልኮች ላይ blue light አለ። Blue light ደግሞ በተለያየ መልኩ ጤናችንን በጣም ነው የሚጎዳው። የመጀመሪያው አይናችንን በጣም ነው የሚጎዳብን። የተለያዩ ጥናቶች የሚያሳዩት እድሜያችን ሲገፋ ሊከሰት የሚችል፣ በ80ዎቹ 70ዎቹ ውስጥ ሊከሰት የሚችል የአይን ችግር በአሁን ሰዓት ግን 50ዎቹ ላይ እና 40ዎቹ ላይ እየተከሰተ ነው ያለው። እና ይሄ የሚያሳየው ስልካችን ላይ፣ ኮምፒውተር ላይ፣ ላፕቶፕ ላይ የምናሳልፈው ረጅም ጊዜ በስተኋላ አይናችንን ይጎዳብናል። ስለዚህ አምሽተን በምሽት ልንተኛ አካባቢ ስልካችንን በጨለማ መጠቀም ፈጽሞ የለብንም። ይሄ የብዙዎቻችን ችግር ነው። መቀነስ ግን አለብን። ከጤና የሚበልጥ ምንም ነገር የለምና። እንዲሁ የእንቅልፍ quality ያችንን ይቀንስብናል። Blue ray እንቅልፋችን እንዲመጣ የሚያደርገውን ሜላቶኒን የሚባለውን ሆርሞን እንዳይመረት በማድረግ እንግዲህ እንቅልፍ እንድናጣ ያደርጋል። እንቅልፋችን እንዲዛባ፣ quality የሆነ እንቅልፍ እንዳንተኛ ነው የሚያደርገን እና ይሄ ደግሞ ብዙ የጤና ቀውሶች ነው የሚያመጣብን። እንዲሁ ለከፍተኛ የሆነ ራስ ምታት ያጋልጠናል። አይናችን እንዲደርቅ እና ለተለያዩ ለአይን ህመሞች እንድንጋለጥ ያደርገናል። ከአይምሮ ጤና ጋር የተያያዘ ችግር እንዲያጋጥመን ያደርጋል። ለ depression እና ለ anxiety ወይም ድባቴና ጭንቀት ተጋላጭ እንድንሆን ነው የሚያደርገን። ስልካችንን scroll በምናደርግበት ሰዓት ብዙ ነገር ነው የምናየው አይደለ? ያ ያ ነገሮች እንግዲህ ለጭንቀትና ለድባቴ ያጋልጠናል ማለት ነው። እንዲሁም focus አድርገን ስራችንን መስራት እንዳንችል ነው የሚያደርገን። እና እንግዲህ በምሽት ስልክን የመጠቀም፣ አልጋችን ላይ ሆነን ስልክ የመጠቀም፣ ልንተኛ ስንል ስልክ የመጠቀም ልምድ ያለን ሰዎች፣ ብርድ ልብስ ውስጥ ከተሸፈንን በኋላ ስልክ የምናይ ሰዎች፣ አጠገባችን ልንተኛ ስንል ስልክ የምናይ ሰዎች መንቃት አለብን። ጤናችንን በከፍተኛ ሁኔታ እየጎዳ ነው እንደሆነ ማወቅ አለብን። እና መረጃ ሀብት አይደለም? መረጃ ሀብት ነው። አንድ ነገር ስናቅ ነው አይደል action የምንወስደው፣ የምንጠነቀቀው። ለዛ ነው እንግዲህ የዚህ ቻናል ዋናም ዓላማ የተለያዩ ከጤና ጋር የተያያዙ መረጃዎችን ለተከታታዮቻችን በማቅረብ፣ ግንዛቤ በመፍጠር፣ ነቅተን አስቀድመን ራሳችንን ከተለያዩ በሽታዎች እንድንጠብቅ፣ ጤናችንን እንድንጠብቅ ማድረግ ነውና ከዚህ ቪዲዮ በኋላ እንግዲህ ስልክ ላይ አምሽቶ ስልክ የሚጠቀም ሰው ጥንቃቄ ማድረግ ያስፈልጋል። እንቅልፍ ማለት ወሳኝ ነገር ነው። በእንቅልፍ ሰዓት ነው ሰውነታችን ብዙ ስራ የሚሰራው፣ ራሱን የሚያድሰው፣ ራሱን የሚያጸዳው፣ የተበላሹ ነገሮችን የሚያስተካክለው፣ አላስፈላጊ ነገሮችን የሚያስወግደው፣ ብዙ ነገሮችን የሚያደርገው፣ recover የሚያደርገው እንግዲህ በእንቅልፍ ሰዓት ነውና እንቅልፋችንን ልንጠብቅ ነው የሚገባው። በእንቅልፋችን መደራደር አያስፈልግም። Quality የሆነ ጥሩ እንቅልፍ መተኛት አለብን። እንዳንተኛ ከሚያደርጉን ነገሮች ውስጥ አንዱና ዋነኛው ስልክ ነውና ከዚህ በኋላ ጥንቃቄ ማድረግ ያስፈልጋል ማለት ነው። ቢያንስ ከመተኛታችን 2 ሰዓት ቀደም ብለን፣ 1 ሰዓት ቀደም ብለን ስልካችንን መዝጋት ይኖርብናል። ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። እስኪ አስተያየታችሁን ደግሞ comment ላይ ጻፉልን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል፣ የተሻለ መረጃ እንድናቀብላችሁ ይረዳናልና አበረታቱን። Like፣ share፣ comment በማድረግ ስለተከታተላችሁ ከልብ እናመሰግናለን።